ውድ የሪያሊቲ ሚዲያ ተከታታዮች እንደምን ሰንብታችኋል? እንዴት ከርማችኋል? የሪያሊቲ ሚዲያ እንግዲህ እንደተለመደው በዛሬው ቀን ወቅታዊ እና ትኩስ መረጃዎችን ለእናንተ ይዘን ቀርበናል። እንደሚታወቀው ከባለፉት ጊዜያት በተከታታይ በቀሲስ በላይ መኮንን ጋር በተያያዘ መረጃዎችን ይዘንላችሁ ቀርበናል። አሁን ደግሞ በትናንትናው ዕለት በፍርድ ቤት ቀርበው በነበረበት ወቅት ያለውን መረጃ ከቢቢሲ እና ከፋና ብሮድካስት እንዲሁም ከሌሎች ሚዲያዎች ያገኘነውን እንዲህ እናቀርብላችኋለን። ቀሲስ በላይ መኮንን ሰዎች አታለውኝ ነው ብለው ለፍርድ ቤቱ ተናገሩ። በመኖሪያ ቤታቸው የጦር መሳሪያ ተገኝቷል ተባለ። ፍቱኝ ብለው ፍርድ ቤቱንም ጠይቀዋል። ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንን ድርጊቱ በተፈጸመበት ቦታ የተገኙ ሰዎች አታለዋቸው እንደሆነ ለፍርድ ቤት መግለጻቸውን ጠበቃቸው አቶ ቱሉ ባይሳ ለቢቢሲ ተናገሩ። በኦርቶዶክስ ቤተክርስቲያን የኦሮሚያ ቤተ ክህነት ለመመስረት በነበራቸው እንቅስቃሴ የሚታወቁት የኢትዮጵያ ኦርቶዶክስ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን ይህንን የተናገሩት በትናንትናው ዕለት ሚያዝያ 16 2016 ዓ.ም በነበረው የፍርድ ቤት ውሎ ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ዛሬ ረፋድ 4 ሰዓት የተሰየመው ባለፈው ሳምንት ሐሙስ ዕለት በነበረው ችሎት 7 ተጨማሪ የምርመራ ቀናት ተፈቅዶባቸው የነበረውን ቀሲስ በላይ ጉዳዩ ለሁለተኛ ጊዜ ለመመልከት ነበር። ቀሲስ በላይ ከአንድ ሳምንት በፊት በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦች እና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ለማዘዋወር ለባንኩ ጥያቄ በመቅረቡና የያዙት የክፍያ ሰነድ ሐሰተኛ መሆኑን መረጋገጡን ተከትሎ በአፍሪካ ሕብረት የጥበቃ ኃይሎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መስጠታቸውን ተከትሎ በፍርድ ቤት በጊዜ ቀጠሮ መዝገብ ለ7 ቀን የምርመራ ማጣራት ሲከናወንባቸው እንደነበር ይታወሳል። ፍርድ ቤቱ በቀሲስ በላይ መኮንን፣ ያሬድ ፍስሐና ዳባ ገናና በተባሉ ሶስት ተጠርጣሪዎች ላይ ለምርመራ ማጣሪያ ለፖሊስ በሰጠው 7 ቀን የምርመራ ጊዜ ውስጥ የተከናወኑ ስራዎችን ተመልክቷል። መርማሪ ፖሊስም በሰጠው የ7 ቀን ጊዜ ውስጥ ምስክሮቹን ቃል መቀበሉን፣ በተጠርጣሪዎች እጅ ላይ የተገኘ የኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም መጠየቁን፣ የቴክኒክ ምርመራ እንዲሰጠው በደብዳቤ መጠየቁን፣ ለውጭ ጉዳይ ሚኒስቴር፣ ለአፍሪካ ሕብረት የሰነድ ማስረጃ እንዲሰጠው መጠየቁን፣ ተጠርጣሪዎቹ በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠው በደብዳቤ መጠየቁን፣ በወቅቱ የነበረ የካሜራ ቅጂ መጠየቁን፣ ለወንጀል ተግባር የዋለ የተሽከርካሪ ማረጋገጫ ከሚመለከተው ተቋም መጠየቁን፣ በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ ማድረጉንና በብርበራም የተገኘ የጦር መሳሪያ ሕጋዊነት የማረጋገጥ ስራ እየሰራ መሆኑን ገልጿል። ቀረኝ ያላቸውን ስራዎች ማለትም ከተለያዩ ተቋማት የሰነድ ማስረጃ መሰብሰብ፣ ተጨማሪ ምስክሮችን ቃል መቀበል፣ ግብረአበሮቹን ተከታትሎ መያዝ፣ ተጨማሪ ሀብት የማፍራት ተግባሮች ላይ የማጣራት ስራ መስራት እንደሚያስፈልገው እና በተቀናጀ በቡድን የተፈጸመ የወንጀል ድርጊት ከአፍሪካ ሀገራት ጋር ያለንን መልካም ግንኙነት ጥላሸት የሚቀባ ተግባር መሆኑን ጠቅሶ ምርመራውን በተጠናከረ መንገድ በስፋት ለማከናወን ተጨማሪ ጊዜ እንደሚያስፈልገው ገልጾ መርማሪ ፖሊስ የ14 ቀን ጊዜ ጠይቆ ቀጠሮ ጠይቋል። ተጠርጣሪው ቀሲስ በላይ መኮንን ጨምሮ ሌሎች ተጠርጣሪዎች በስድስት ጠበቆች ተወክለው ችሎት የቀረቡ ሲሆን ጠበቆቻቸው ፖሊስ ያቀረበው ጊዜ ቀጠሮ መጠየቂያ ምክንያቶች ደንበኞቻቸውን ተጨማሪ በእስር ለማቆየት የሚያስችል አይደለም በማለትም ተከራክረዋል። ጠበቃቸው አቶ ቱሉ በደንበኛቸው ቀሲስ በላይ የተገኘው የጦር መሳሪያ ሕጋዊ መሆኑን በመጥቀስ ሀብት ማፍራት ከተጠረጠሩበት ወንጀል ጋር ሊገናኝ አይገባም በማለትም የመከራከሪያ ነጥብ አንስተዋል። የሃይማኖት አባት መሆናቸውን፣ የልማት ስራ አስተባባሪ በመሆናቸውና ቋሚ አድራሻ እንዳላቸው መጥቀስ ቢወጡ ከመንግስት ተቋማት የሚመጡ ማስረጃዎችን የማጥፋት አቅም የላቸውም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቋል። በተጨማሪም ጠበቆቻቸው በማህበራዊ ሚዲያና በመገናኛ ብዙኃን የቤተሰቦቻቸውና የእሳቸውን የከበረ ስም በሚያጎድፍ መልኩ ሚዛናዊ ያልሆነ ዘገባ እየቀረበባቸው ነው የሚል አቤቱታም አቅርበዋል። ቀሲስ በላይ በበኩላቸው ወንጀል አለመፈጸማቸውን ገልጸው ለሀገርና ለፖሊስ ተባባሪ መሆናቸው እንዲሁም ምሽት ላይ እቤት እየሄድኩ ጠዋት ልምጣላችሁ በማለት ፖሊስን መጠየቃቸውን ለችሎቱ አስረድተዋል።
አብሯቸው የታሰሩ ሹፌራቸውና አጃቢያቸው መሆናቸውን ጠቅሰው ምንም የወንጀል ተሳትፎ በሌለበት ሁኔታ ላይ ከኔ ጋር ተጨማሪ ጊዜ በእስር ማቆየት ተገቢ አይደለም ማለትም የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የመርማሪ ፖሊስ በጠበቆች ለተነሱ መከራከሪያ ነጥቦች ላይ መልስ የሰጠ ሲሆን በዚህም ምርመራ ተጠናቆ ተጨማሪ ጊዜ ሊሰጥ አይገባም ለሚለው የጠበቆች መከራከሪያ በሚመለከት ፖሊስ ሰፊ ምርመራ ስራ እንደሚቀረው፣ ግብረ አበሮችን የመያዝ ስራ ገና እየተሰራ መሆኑን ገልጿል። ከዚህ በፊት ተመሳሳይ ተግባሮች መኖራቸውን ጠቅሶ በተደረገ ብርበራ ተጨማሪ ማስረጃ ማግኘቱና ማስረጃውን ተከትሎ ምርመራውን እያሰፋ እንደሚያጣራም ተናግሯል። በተጨማሪም ተጠርጣሪዎቹ ቢወጡ ማስረጃ ሊሰወር ይችላል በማለትም የዋስትና ጥያቄያቸውን ተቃውሟል። የግራ ቀኙ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረበውን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ8 ቀን የምርመራ ማጣሪያ ጊዜ ፈቅዷል። ቀሲስ በላይ የተጠረጠሩበት በአዲስ አበባ ከተማ የአፍሪካ ሕብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኙ የኢትዮጵያ ንግድ ባንክ ቅርንጫፍ በሐሰተኛ ሰነድ ተገልግለው ገንዘብ ከባንክ ለማውጣት ሙከራ አድርጓል በሚል እንደሆነ ጠበቃው አቶ ቱሉ ገልጸዋል። በዚህ መንገድ መንግስት 6 ሚሊዮን 50 ሺህ ዶላር ለማውጣት በመሞከር የተጠረጠሩት ቀሲስ በላይ በአፍሪካ ሕብረት የጥበቃ ሰራተኞች ተይዘው ለፌዴራል ፖሊስ ምርመራ ቢሮ ተላልፈው መስጠታቸው ጠበቃቸው አስታውሰዋል። ባለፈው ሳምንት ሰኞ ዕለት በሐሰተኛ ሰነድ ገንዘቡ ሊወጣ የነበረው ከአፍሪካ ሕብረት የባንክ አካውንት ውስጥ እንደሆነ የአፍሪካ ሕብረት ለፌዴራል ፖሊስ ወንጀልና ትራፊክ አደጋ ምርመራ ክፍል ከጻፈው ደብዳቤ ላይ መመልከቱን ዘሪፖርተር ጋዜጣ ዘግቦ ነበር። ዘገባው እንደሚያመለክተው ገንዘቡ ሊወጣ የነበረው አራት የግንባታ ክፍያ ምክንያቶች ተጠቅሰው ነው። ከዚህ ድርጊት ጋር በተያያዘ ተጠርጥረው የተያዙት ቀሲስ በላይ እንዲሁም ሹፌራቸውና አጃቢያቸውን ጉዳዩ የያዘው መርማሪ ፖሊስ በመጀመሪያ የፍርድ ቤት ውሎ በተፈቀደለት የምርመራ ጊዜ ያከናወናቸውን ተግባራት ለፍርድ ቤቱ ማስረዳቱ አቶ ቱሉ ጠቅሰዋል። መርማሪ ፖሊሱ የቀሲስ በላይን ቤት መበርበሩና በብርበራውም አንድ ሽጉጥ ማግኘቱን መናገሩን ጠበቃው አንስተዋል። ይሁንና ፖሊስ ያገኘው ሽጉጥ ፈቃድ ያለው ስለመሆኑ ለማጣራት ግብረ አበር የሆኑት ሌሎች ስድስት ተጠርጣሪዎችን ለመያዝ እንዲሁም ለባንክና ለተለያዩ የመንግስት መስሪያ ቤቶች ላቀረበው ምላሽ ለመጠበቅ ተጨማሪ የ14 የምርመራ ቀናት እንዲፈቀድለት ፍርድ ቤቱን መጠየቁን አቶ ቱሊ አስረድተዋል። ፖሊስ አገራዊ ጉዳይ ነው፣ በጣም ውስብስብና ከባድ ወንጀል ነው ሲል ለፍርድ ቤቱ መናገሩንም አክለዋል። ቀሲስ በላይ ወክለው የቀረቡት ስድስት ጠበቆችን በበኩላቸው ተጨማሪ የምርመራ ጊዜ መፈቀድ እንደሌለበት አጥብቀው መከራከራቸውን ገልጸዋል። አቶ ቱሊ አንደኛ፣ እሳቸው በቦታው ከመገኘት ውጭ ደብዳቤውን በማዘጋጀት በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም። ደብዳቤው ላይ የእሳቸው ስም፣ የባንክ ቁጥር የለም፣ የቤተ ክርስቲያን የሂሳብ ቁጥርም የለም። ስለዚህ ከመጀመሪያው ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እሳቸውን አይመለከትም። ቢመለከት እንኳን የዋስትና መብት የሚያስከለክል አይደለም ሲሉ በጠበቆች በኩል የቀረበውን መከራከሪያ አብራርተዋል። በችሎቱ ላይ ለመናገር ዕድል ያገኙት ቀሲስ በላይ በበኩላቸው ለፖሊስ ታዛዥና ለሕግ ተገዢ መሆናቸውን እንዲሁም በማንኛውም ጊዜ እና ቦታ በተፈለገ ጊዜ መቅረብ እንደሚችሉ መጥቀስ ፍርድ ቤቱ በዋስትና እንዲለቃቸው መጠየቃቸውን ጠበቃቸው ተናግረዋል። ቀሲስ በላይ ወንጀሉ ተፈጽሞበታል በተባለው አፍሪካ ሕብረት ቅጥር ግቢ ውስጥ የተገኙ ሰዎች ወስደዋቸውና ተታለው መሆኑን መናገራቸውን የጠቀሱት አቶ ቱሊ በዚያ ቦታ ላይ ከመገኘት ውጭ ምንም የተፈጸመ ድርጊት አለመኖሩን ለፍርድ ቤቱ ማስረዳታቸውን ገልጸዋል። ቀሲስ በላይ ለፍርድ ቤቱ ሲያስረዱ ሰዎቹ ናቸው አታለውኝ እዛ ድረስ የወሰዱኝ። እኔ ወደዚያ የሄድኩት ለመተባበር ይህ ሰነድ ትክክለኛ ሰነድ አይደለም የሚለውን የባንክ ማናጀሮችን ለመጠየቅ ነው እንጂ በምንም ሁኔታ በሰነዱ ለመገልገል አስቤ አይደለም። ጉዳዩ ዞሮ እኔ ታሳሪ ሆንኩኝ እንጂ ሰነዱ ትክክል አይደለም የሚል የባንክ ማናጀሩ ሲገልጹልኝ ወዲያው ፖሊስ ያስጠራሁት እኔ ነኝ ማለታቸው አቶ ቱሉ ለቢቢሲ ተናግረዋል። ተጠርጣሪው ሰነዱን አዘጋጅተዋል የተባሉት ሰዎች ማምለጣቸውን እንዲሁም ስለ ሰነዶቹ የሚያውቁት እና መመርመር ያለባቸው እነሱ እንደሆኑም ለፍርድ ቤቱ አንስተዋል ተብሏል። ቀሲስ በላይ የእሳቸው ትብብር ያስፈለገበትን ምክንያት አለመጥቀሳቸውን የተናገሩት ጠበቃው የችሎቱ የጊዜ ቀጠሮ ለማየት የተሰየመ በመሆኑ ይህ አይነት ዝርዝር የሚገልጽ ወደፊት በሚኖሩ ሂደቶች መሆኑን አስረድተዋል። ጉዳዩን የተመለከተው የፌዴራል መጀመሪያ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ፖሊስ ከጠየቀው 14 ቀን የምርመራ ጊዜ ውስጥ 8 ቀን መፍቀዱን ጠበቃው አቶ ቱሉ ገልጸዋል። ቀሲስ በላይ መኮንን በተጠረጠሩበት ወንጀል ለሁለተኛ ጊዜ ፍርድ ቤት ቀርበው ቀሲስ በላይ መኮንን ሰዎች አታለውኝ ነው ብለው ለፍርድ ቤቱ ተናገሩ።
በመኖሪያ ቤታቸው የጦር መሳሪያ ተገኝቷልም ተባለ። ፍርድ ቤቱ እንዲፈታቸው ጥያቄ አቀረቡ። ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንን ድርጊቱ በተፈጸመበት ቦታ የተገኙት ሰዎች አታለዋቸው እንደሆነ ለፍርድ ቤት መግለጻቸውን ጠበቃቸው አቶ ቱሊ ባይሳ ለቢቢሲ ተናገሩ። በኦርቶዶክስ ቤተክርስቲያን የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ የሚታወቁት የኢትዮጵያ ኦርቶዶክስ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን ይህንን የተናገሩት ረቡዕ ሚያዝያ 16 2016 ዓ.ም በነበረው የፍርድ ቤት ውሎ ላይ ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ትላንት ረፋዱ 4 ሰዓት የተሰየመው ባለፈው ሳምንት ሐሙስ ዕለት በነበረው ችሎት ሰባት ተጨማሪ የምርመራ ቀናት ተፈቅዶባቸው የነበረውን ቀሲስ በላይ ጉዳይ ለሁለተኛ ጊዜ ለመመልከት ነበር። ቀሲስ በላይ መኮንን ከአንድ ሳምንት በላይ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ለማዘዋወር ለባንኩ ጥያቄ በመቅረቡና የያዙት የክፍያ ሰነድ ሐሰተኛ መሆኑን መረጋገጡን ተከትሎ በአፍሪካ ሕብረት የጥበቃ ኃይሎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ተከትሎ በፍርድ ቤቱ በጊዜ ቀጠሮ መዝገብ ለ7 ቀን የምርመራ ማጣሪያ ሲከናወንባቸው እንደነበር ይታወሳል። ፍርድ ቤቱ በቀሲስ በላይ መኮንን፣ ያሬድ ፍስሐና ዳባ ገናና በተባሉ ሶስት ተጠርጣሪዎች ላይ ለምርመራ ማጣሪያ ለፖሊስ በሰጠው 7 ቀን የምርመራ ጊዜ ውስጥ የተከናወኑ ስራዎችን ተመልክቷል። መርማሪ ፖሊስ በተሰጠው የ7 ቀን ጊዜ ውስጥ ምስክሮችን ቃል መቀበሉን፣ በተጠርጣሪዎች እጅ ላይ የተገኙ ኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም መጠየቁን፣ የቴክኒክ ምርመራ እንዲሰጠው በደብዳቤ መጠየቁን፣ ለውጭ ጉዳይ ሚኒስትር አፍሪካ ሕብረት የሰነድ ማስረጃዎች እንዲሰጠው መጠየቁን፣ ተጠርጣሪዎቹ በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠው በደብዳቤ መጠየቁን፣ በወቅቱ የነበረ የካሜራ ቅጂ መጠየቁን፣ ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው ተቋም መጠየቁን፣ በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ ማድረጉንና በብርበራው የተገኘ የጦር መሳሪያ ሕጋዊነት የማረጋገጥ ስራ እየሰራ መሆኑን ገልጿል። ፖሊስ ቀረኝ ያላቸውን ስራዎችን ለማለትም ከተለያዩ ተቋማት የሰነድ ማስረጃ መሰብሰብ፣ ተጨማሪ ምስክሮችን ቃል መቀበል፣ ግብረ አበሮችን ተከታትሎ መያዝ፣ ተጨማሪ ሀብት የማፍራት ተግባሮች ላይ የማጣራት ስራ መስራት እንደሚያስፈልገውና በተቀናጀና በቡድን የተፈጸመ የወንጀል ድርጊት ከአፍሪካ ሕብረት ጋር ያለንን መልካም ግንኙነት ጥላሸት የሚቀባ ተግባር መሆኑን ጠቅሶ ምርመራውን በተጠናከረ መንገድ በስፋት ለማከናወን ተጨማሪ ጊዜ እንደሚያስፈልገው ገልጾ መርማሪ ፖሊስ የ14 ቀን ጊዜ ቀጠሮ ጠይቋል። ተጠርጣሪው ቀሲስ በላይ መኮንን ጨምሮ ሌሎች ተጠርጣሪዎች በስድስት ጠበቆች ተወክለው ችሎት የቀረቡ ሲሆን ጠበቆቻቸው ፖሊስ ያቀረበው ጊዜ ቀጠሮ መጠየቂያ ምክንያቶች ደንበኞቻቸውን ተጨማሪ በእስር ለማቆየት የሚያስችል አይደለም በማለት ተከራክረው ነበር። ጠበቃቸው አቶ ቱሊ በደንበኛቸው ቀሲስ በላይ የተገኘው የጦር መሳሪያ ሕጋዊ መሆኑን በመጥቀስ ሀብት ማፍራት ከተጠረጠሩበት ወንጀል ጋር ሊገናኝ አይገባም በማለትም የመከራከሪያ ነጥብ አንስተዋል። የሃይማኖት አባት መሆናቸውን፣ የልማት ስራ አስተባባሪ በመሆናቸውና ቋሚ አድራሻ እንዳላቸው በመጥቀስ ቢወጡ ከመንግስት ተቋማት የሚመጡ ማስረጃዎችን የማጥፋት አቅም የላቸውም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። በተጨማሪም ጠበቆቻቸው በማህበራዊ ሚዲያ እና በመገናኛ ብዙኃን የቤተሰቦቻቸውንና የእሳቸውን የከበረ ስም በሚያጎድፍ መልኩ ሚዛናዊ ያልሆነ ዘገባ እየቀረበባቸው ነው የሚልም አቤቱታ አቅርበዋል። ቀሲስ በላይ በበኩላቸው ወንጀል አለመፈጸማቸውን ገልጸው ለሀገርና ለፖሊስ ተባባሪ መሆናቸው እንዲሁም ምሽት ላይ እቤት እየሄድኩ ጠዋት ልምጣላችሁ በማለት ፖሊስን መጠየቃቸውን ለችሎቱ አስረድተዋል። አብሯቸው የታሰሩ ሹፌራቸውና አጃቢያቸው መሆናቸውን ጠቅሰው ምንም የወንጀል ተሳትፎ በሌለበት ሁኔታ ላይ ከኔ ጋር ተጨማሪ ጊዜ በእስር ማቆየት ተገቢ አይደለም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የመርማሪ ፖሊስ በጠበቆች ለተነሱ መከራከሪያ ነጥቦች ላይ መልስ የሰጠ ሲሆን በዚህ ምርመራ ተጠናቋል፣ ተጨማሪ ጊዜ ሊሰጥ አይገባም ለሚለው የጠበቆች መከራከሪያ በሚመለከት ፖሊስ ሰፊ ምርመራ ስራ እንደሚቀረው፣ ግብረ አበሮችንም የመያዝ ስራ ገና እየተሰራ መሆኑን ገልጿል። ከዚህ በፊት ተመሳሳይ ተግባሮች መኖራቸውን ጠቅሶ በተደረገ ብርበራ ተጨማሪ ማስረጃ ማግኘቱን ማስረጃውን ተከትሎ ምርመራውን እያሰፋ እንደሚያጣራም ተናግሯል።
በተጨማሪም ተጠርጣሪዎቹ ቢወጡ ማስረጃ ሊሰወር ይችላል በማለትም የዋስትና ጥያቄያቸውን ተቃውሟል። የግራ ቀኙን ክርክር በተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው የቀረቡትን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ8 ቀን የምርመራ ማጣሪያ ጊዜም ፈቅዷል። ቀሲስ በላይ የተጠረጠሩበት በአዲስ አበባ ከተማ የአፍሪካ ሕብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኝ የኢትዮጵያ ንግድ ባንክ ቅርንጫፍ በሐሰተኛ ሰነድ ተገልግለው ገንዘብ ከባንክ ለማውጣት ሙከራ አድርገዋል በሚል እንደሆነ ጠበቃው አቶ ቡሊም አስታውሰዋል። በዚህ አይነት መንገድ 6 ሚሊዮን 50 ሺህ ዶላር ለማውጣት በመሞከር የተጠረጠሩት ቀሲስ በላይ በአፍሪካ ሕብረት የጥበቃ ሰራተኞች ተይዞ ለፌዴራል ፖሊስ ምርመራ ቢሮ ተላልፈው መስጠታቸውን ጠበቃው አስታውሰዋል። ባለፈው ሳምንት ሰኞ ዕለት በሐሰተኛ ሰነድ ገንዘብ ሊወጣ የነበረው ከአፍሪካ ሕብረት የባንክ አካውንት ውስጥ እንደሆነ የአፍሪካ ሕብረት ለፌዴራል ፖሊስ ወንጀል እና ትራፊክ አደጋ ምርመራ ክፍል ከጻፈው ደብዳቤ ላይ መመልከቱን ዘሪፖርተር ጋዜጣ ዘግቦ ነበር። ዘገባው እንደሚያመለክተውም ገንዘቡ ሊወጣ የነበረው አራት የግንባታ ክፍያ ምክንያቶችን ተጠቅሰው ነው። ከዚህ ድርጊት ጋር በተያያዘ ተጠርጥረው የተያዙት ቀሲስ በላይ እንዲሁም ሹፌራቸውና አጃቢያቸውን ጉዳይ የያዘው መርማሪ ፖሊስ በመጀመሪያ የፍርድ ቤት ውሎ በተፈቀደላቸው ምርመራ ጊዜ ያከናወናቸውን ተግባራት ለፍርድ ቤቱ ማስረዳቱን አቶ ቱሉ ጠቅሰዋል። መርማሪ ፖሊስ የቀሲስ በላይን ቤት መበርበሩንና በብርበራውም አንድ ሽጉጥ ማግኘቱን መናገሩን ጠበቃው አንስተዋል። ይሁንና ፖሊስ ያገኘው ሽጉጥ ፈቃድ ያለው ስለመሆኑም ለማጣራት ግብረ አበር የሆኑ ሌሎች ስድስት ተጠርጣሪዎችን ለመያዝ እንዲሁም ለባንክና ለተለያዩ የመንግስት መስሪያ ቤቶች ላቀረበው ጥያቄ ምላሽ ለመጠበቅ ተጨማሪ 14 የምርመራ ቀን እንዲፈቀድለትና ለፍርድ ቤቱ መጠየቁን አቶ ቱሉ አስረድተዋል። ፖሊስ ሀገራዊ ጉዳይ ነው፣ በጣም ውስብስብ ከባድ ወንጀል ነው ሲል ለፍርድ ቤት መናገሩንም አክለዋል። ቀሲስ በላይ ወክለው የቀረቡት ስድስት ጠበቆች በበኩላቸው ተጨማሪ የምርመራ ጊዜ መፈቀድ እንደሌለበት አጥብቀው መከራከራቸውን አቶ ቱሉ ገልጸዋል። አቶ ቱሊ አንደኛ እሳቸው በቦታው ከመገኘት ውጭ ደብዳቤውን በማዘጋጀት በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም። ደብዳቤው ላይ የእሳቸውን ስም የባንክ ቁጥርም የለም፣ የቤተ ክርስቲያን የሂሳብ ቁጥርም የለም። ስለዚህ ከመጀመሪያው ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እሳቸውን አይመለከትም። ቢመለከት እንኳ የዋስትና መብት የሚያስከለክል አይደለም ሲሉ በጠበቆች በኩል የቀረበውን መከራከሪያ አብራርተዋል። በችሎቱ ላይ ለመናገር ዕድል ያገኙት ቀሲስ በላይ በበኩላቸው ለፖሊስ ታዛዥ እና ለሕግ ተገዢ መሆናቸውን እንዲሁም በማንኛውም ጊዜና ቦታ በተፈለገው ጊዜ መቅረብ እንደሚችሉ መጥቀስ ፍርድ ቤቱ በዋስትና እንዲለቃቸው መጠየቃቸውን ጠበቃቸው ተናግረዋል። ቀሲስ በላይ አክለውም ወንጀሉ ተፈጽሞበታል በተባለው አፍሪካ ሕብረት ቅጥር ግቢ ውስጥ የተገኙት ሰዎች ወስደዋቸውና ተታለው መሆኑን መናገራቸውን የጠቀሱት አቶ ቱሊ በዚያ ቦታ ላይ ከመገኘቱ ውጭ ምንም የፈጸሙት ድርጊት አለመኖሩን ለፍርድ ቤት ማስረዳታቸውን ገልጸዋል። ቀሲስ በላይ ለፍርድ ቤቱ ሲያስረዱ ሰዎች ናቸው አታለውኝ እዚያ ድረስ የወሰዱኝ። እኔ ወደዚያ የሄድኩትም ለመተባበር ይህ ሰነድ ትክክለኛ ሰነድ ነው አይደለም የሚለውን የባንክ ማናጀሮችን ለመጠየቅ ነው እንጂ በምንም ሁኔታ በሰነዱ ለመገልገል አስቤ አይደለም። ጉዳዩ ዞሮ እኔ ታሳሪ ሆንኩኝ እንጂ ሰነዱ ትክክል አይደለም የሚል የባንክ ማናጀሩ ሲገልጹልኝ ወዲያው ፖሊስ ያስጠራሁት እኔ ነኝ ማለታቸውን አቶ ቱሊ ለቢቢሲ ተናግረዋል። ተጠርጣሪው ሰነዱን አዘጋጅተዋል የተባሉት ሰዎች ማምለጣቸውን እንዲሁም ስለ ሰነዶቹ የሚያውቁት እና መመርመር ያለባቸው እነሱ እንደሆኑ ለፍርድ ቤቱ አንስተዋል ተብሏል። ከዚህ በላይ የእሳቸው ትብብር ያስፈለገበትን ምክንያት አለመጥቀሳቸውን የተናገሩት ጠበቃ የዛሬው የችሎት የጊዜ ቀጠሮ ለማየት የተሰየመው በመሆኑ ይህ አይነት ዝርዝር የሚገለጸው ወደፊት በሚኖር ሂደቶች መሆኑን አስረድተዋል።